ከዚህ በኋላ ስወጣ ይሄን ነገር ለእህቶቼ ለወንድሞቼ ምናምን እንዲጠነቀቁ ለማድረግ ቃል እገባለሁ።
ብዙ ነገር አውቄያለሁ። በፊት ጎዳና አስፋልት ዳር ነበር ምተኛ።
ወደዛ ህይወታቸው እንዳይገቡ።
ስራ ስንሰራ የተለያዩ ቦታ መጠጦች የሚሆን ምግቦችንም እናደርሳለን።
አካላቸውን መጉደል እንደሌለበት ላይ ያተኮረ ነው።
ለነገዋ የሴቶች ታድሶና ክህሎት ማበልጸጊያ ማዕከል ከስደት ተመላሾችንና ከጎዳና ላይ የተነሱ ሴት እህቶቻችንን በአንድ ማዕከል በማሰባሰብ ከተማ አስተዳደሩ የሙያ ባለቤት በማድረግ ወደ ስራ የሚያሰማራ መንግስታዊ ተቋም ሲሆን፣ የአዲስ አበባ ፖሊስም በማዕከሉ በመገኘት ለ650 ሰልጣኞች በወንጀልና ትራፊክ አደጋ መከላከል ዙሪያ ግንዛቤ እንዲያገኙ ተደርጓል። በመርሃ ግብሩ ላይ ተገኝተው የግንዛቤ ማስጨበጫ የሰጡት የአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያ ማሳደጊያና ህዝብ ግንዛቤ ማስተባበሪያ ኃላፊ ምክትል ኢንስፔክተር ዳዊት ሙሉጌታ እንደገለጹት፣ በማዕከሉ የሚገኙ ሰልጣኞች በጎዳና ላይ የሚደርሱ አደጋዎችን አስከፊነት በመረዳት ድጋሜ ወደ ጎዳና ባለመመለስና ራሳቸውን ከትራፊክ አደጋ እንዲጠብቁ ያለመ ግንዛቤ ስለመሆኑ ተናግረዋል።
ተቋም ውስጥ እንግዲህ ያሉት ሴቶች ከዚህ በፊት በጎዳና ህይወት ላይ አዋኪ ድርጊት የሚፈጽሙ አምራች የእድሜ ክልል ላይ የሚገኙ ሴቶችን ነው ግንዛቤ ያስጨበጥ ነው። እንግዲህ ስልጠና ላይ ነው ያሉት። የተለያዩ የስልጠና ኮርሶችን፣ ሙያዊ ስልጠናዎችን እየወሰዱ እንደሆነ መረጃው ደርሶናል። እኛም እንግዲህ ተመልክተን ነው ዛሬ ግንዛቤ ማስጨበጥ ፕሮግራሙን ለማከናወን የመጣ ነው። ከዚህ በኋላ ወደዛ ህይወት ውስጥ መግባት እንደሌለባቸው፣ እዛ ህይወት ውስጥ ገቡ ማለት ራሳቸውን በትራፊክ አደጋ ማጣት እንደሌለባቸው፣ አካላቸውን መጉደል እንደሌለበት ላይ ያተኮረ ነው ግንዛቤ ማስጨበጥ መርሃ ግብሩን ያከናወነው።
በአዲስ አበባ ፖሊስ ጠቅላይ መምሪያ ማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ የሆኑት ኢንስፔክተር ካሊድ የማታው እንደገለጹት፣ በማዕከሉ የሚገኙ ሰልጣኞች ከሱስና ከወንጀል መራቅ እንዲችሉ በቂ ግንዛቤ መሰጠቱን ገልጸዋል።
በጎዳና ህይወታቸው ወይም ደግሞ በልመና ስራ ሲተዳደሩ እንደሚታወቀው የአደንዛዥ መጠቀም አለ በጎዳና ህይወት ላይ። ስለዚህ የአደንዛዥ እጽ መጠቀም አደገኛነቱንና እንዲሁም ደግሞ የሚያስከትለውን የወንጀል ቅጣት አውቀው ከዚህ ድርጊት እንዲታቀቡ፣ ተመልሰው ወደዛ ህይወታቸው እንዳይገቡ ለማስገንዘብ የተዘጋጀ የስልጠና ሂደት ነው ማለት ነው።
አንዳንድ ያነጋገርናቸው የማዕከሉ ሰልጣኞች እንደገለጹት የተሰጣቸው ግንዛቤ በቂ እውቀት እንዲጨብጡ እንደረዳቸው ተናግረዋል።
ስራ ስንሰራ የተለያዩ ቦታ መጠጦች የሚሆን ምግቦችንም እናደርሳለን። እዛ ስንሄድ መኪና ስንሻገር ተጠንቅቀን እንደሆነ ተረድቻለሁ።
ብዙ ነገር አውቄያለሁ። በፊት ጎዳና አስፋልት ዳር ነበር ምተኛ። ጓደኛችን በትራፊክ አደጋ አጥተናል። በጣም ብዙ ነገር ተምሬያለሁ።
የተማርኩት በትራፊክ አደጋ ምክንያት በጣም ልብ የሚነካ ነገር፣ በተለይ ህጻናቶቹ ምናምን እውነት በጣም አስከፍቶኛል። በጣም አዝኛለሁ።
ከዚህ በኋላ ስወጣ ይሄን ነገር ለእህቶቼ ለወንድሞቼ ምናምን እንዲጠነቀቁ ለማድረግ ቃል እገባለሁ።